ተባረኩልኝ። ጸጋ ይብዛላችሁ። ዛሬ እንደ ጌታ መልካም ፈቃድ ባለፈው ሳምንት የጀመርነውን ጉዳይ ነው የምናነሳው። ወደዛ ከመግባቴ በፊት በቅርቡ በኢትዮጵያ የተከናወነውን ነገር በዚህ ባሳለፍነው ሳምንት በጣም ልብ የሚነካና ሁላችን ያዘንበት አጋጣሚ ነው የተፈጠረው። እሱን አወግዛለሁ። ወንድማማቾች ተስማምተው ተከባብረው ተደማምጠው መኖር እንዳለባቸው መጽሐፍ ቅዱስ ይናገራል። የገዛ ወንድሙን በድንጋይ ቀጥቅጦ እንደገደለው እንደ ቃየል በገዛ ምድራቸው ላይ የወንድሞቻቸውን ደም የሚያፈሱ ሰዎች ከእግዚአብሔር ዘንድ እንደሚቀጡ መጽሐፍ ቅዱስ ይናገራል። ይቀጣሉ። ሰው ማን እንደገደለ በምን አይነት ሁኔታ እንደተገደሉ ላያውቅ ይችላል። ነገር ግን መግደል ኃጢአት ነው፣ ኃጢአት ነው እና ቅጣት የሚያመጣ ነው። ይሄ ደግሞ በምድሪቱ ላይ በሰፊው እያየን ያለ ነው። በየጊዜው የሚከናወን ነገር ሆኗል። የተለመደ ነገር እየሆነ መጥቷል እና normal አይደለም። ይሄ በእግዚአብሔር ቃል ሚዛንነት ስንመዝነው ይሄ በጣም በጣም አስከፊ የሆነ ነገር ነው እና ወንድም ወንድሙን የሐሳብ ልዩነቶች ሊኖሩ ይችላል። የሐሳብ ልዩነቶችን በምክክር ማስተካከል ይቻል ይሆናል። ተነጋግሮ በጠረጴዛ ዙሪያ ተወያይቶ ችግሮችን መፍታት እንጂ እንደሰለጠነ ሰው የራስን ሐሳብ እንደዚህ በግልጽ መናገር ይቻላል። መገዳደል ግን መፍትሄ አይሆንም። መገዳደል መፍትሄ አይሆንም እና ለዛች ሀገር የሚጠቅመው አንድነት ነው፣ ሰላም ነው፣ ፍቅር ነው። ለልጆቻችሁ ቂም፣ በቀል፣ ክፋት አታውርሱ። ኢትዮጵያ ትላንትና በኖረችበት ጥሩ ጥሩ ነገስታት በነበሩበት ዘመን የኖረችበት ገጽታ ተመልሶ እንዲመጣ የወንድማማች ፍቅር እንዲኖር በዚህ አጋጣሚ መልእክቴን አስተላልፋለሁኝ። ላዘኑ ለተጎዱ ቤተሰቦች ከልቤ በእውነት እግዚአብሔር ያጽናናችሁ ማለት እወዳለሁኝ። በርታ በርታ በሉ። እግዚአብሔር እያንዳንዱን ነገር በእጁ ይዞታል። ከእግዚአብሔር መዳፍ የሚያመልጥ ምንም ነገር የለም። ገዳዩም ሆነ ተገዳዩ በእግዚአብሔር እጅ ላይ ናቸው ያሉት እና ለሁሉም ፍርድን የሚሰጥ እግዚአብሔር በሰማይ በዙፋኑ አለ። ፍርድን ለሱ እንተዋለን። አሁን ወደ ፕሮግራማችን እንገባለን። ምናልባት በዚህ ባሳለፍነው ሳምንት ልንሰራ ያቀድነው ከዘማሪ ኬፋ ጋር አንድ ፕሮግራም ነበረን። ያ ፕሮግራም በዚሁ case ምክንያት ለሚቀጥለው ማክሰኞ፣ ከፊታችን ላለው ማክሰኞ በኢትዮጵያ አቆጣጠር ከሰዓት በኋላ 10 ሰዓት፣ አሜሪካ ውስጥ ላላችሁ ደግሞ 8 AM ላይ ማለት ነው፣ morning 8 AM ላይ ማክሰኞ ከዘማሪ ኬፋ ጋራ ያለንን ፕሮግራም እንቀጥላለን ማለት ነው። ክብር ለእግዚአብሔር ይሁን። ምንድነው ለመሆኑ በኦርቶዶክስ ቤተክርስቲያን ውስጥ በመልአኩ በገብርኤል ላይ የተዋሹ ውሸቶች ምን ምንድን ናቸው? ማን ነው በዚህ መልአክ ስም እየሰራ ያለው መንፈስ ማን ነው የሚለውን እንመለከታለን። ከዚህ ባለፈው ሳምንት ሮብ ዕለት ትዝ የሚላችሁ ከሆነ መላእክት በአንድ ቦታ በሁሉ ቦታ በአንድ ጊዜ መገኘት ይችላሉ ወይም omnipresent ናቸው የሚል የክህደት ትምህርት የእግዚአብሔርን ባህሪ ባለመረዳት የሚያስተምሩ ሰዎችን በመገሰጽ እና በእግዚአብሔር ቃል በመምከር መልስ ሰጥቻለሁኝ። ትምህርቱን እንደጨረስን ገብርኤልን የሚመለከቱ ነገሮች በኦርቶዶክስ ቤተክርስቲያን ውስጥ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እንዴት ነው የሚብራሩት? ሰው እንዴት እንዲያምን ነው የተደረገው? ትምህርቶቹ ምን ይመስላሉ? ሰው እንዴት ባለ ሁኔታ ነው ከመጽሐፍ ቅዱስ ጋራ ራሱን ማገናኘት ያለበት? የትኛውን ነው ማመን ያለበት? የተፈበረኩ ተራ የሆኑ ተረት ተረቶችና ኮተቶችን ነው ወይስ እግዚአብሔር የሚለውን ነው መስማት ያለ? መጽሐፍ ቅዱስ የሚለውን ነው መስማት ያለ? የቱን ነው? በዚህ ላይ ሰፊ ማብራሪያ ሰጥቼ ነበረ። ዛሬ ተከታዩን ክፍል አቀርባለሁ። አራት መሰረታዊ ጉዳዮችን ነው ማነሳው። አራት መሰረታዊ ጉዳዮችን አነሳለሁ። የመጀመሪያው የቤተ ክርስቲያን ሙሽራዋ ገብርኤል ነው በሚል በተለይም በታህሳስ 19 የሚዜም ዜማ አለ በኦርቶዶክስ ቤተክርስቲያን ውስጥ ማለት ነው። በጣም በጣም አሳፋሪ የሆነ እንዴት ሰው ወደ ጭንቅላት ወደ አእምሮ መመለስ እንደማይችል በጣም ግራ በሚያጋባ ሁኔታ፣ በእርግጥ የእግዚአብሔር መንፈስ ካልረዳው ሰው ወደዚህ አይነት መረዳት ሊደርስ አይችልም። እኔም ትላንት የነበርኩበትን ስለማውቅ ማለት ነውና እምንጸልየውም እንደዚህ አይነት ሰዎች ሕሊና ገዝተው እግዚአብሔር ረድቷቸው ወደ እውነት ወደ ክርስቶስ እንዲመጡ ነውና በግዕዝ ስለሚባል ሰው አይሰማውም እንጂ አደገኛ የሆነ ነገር ነው የሚሉት። እግዚአብሔር ምድሪቱን በመዓት እንዲመታ የሚያደርግ የልጁ የክርስቶስን ደምና የልጁ የክርስቶስን የማዳን ስራ የሚያክፋፋ የተቀደስንበትን ደም የሚረግጥ በጣም መጥፎ የሆነ ክደት ነው ተሰብስበው የሚጮሁት መሪጌቶች፣ ቄሶች፣ ዲያቆኖች ተሰብስበው ማለት ነው። ዛሬ ቄስና ዲያቆን ጭምር ይህንን እንድትሰሙ ፈልጋለሁ። የገብርኤል በዓል በደረሰ ቁጥር ታህሳስ 19 ተሰብስባችሁ ምትሉት ምን እንደሆነ ዛሬ እናገራለሁ። እና ዘመኑ የማንበብ ዘመን ነው። ዘመኑ የ information ዘመን ነው። ታህሳስ 19 ነው ገብርኤል ነው እየተባለ ደግሞ ይሄ ምንድነው? ሁለት በዓል ላይ ነው። ጥቅምት ነው፣ ሌላ ደግሞ አንድ ይደገማል። እንደዚሁ በአመት ውስጥ ሁለት ጊዜ በ19 ቁልቢ ላይ፣ አዋሳ ገብርኤል ላይ፣ አዲስ አበባ ገብርኤል ቤተክርስቲያን ተብሎ የተሰየመ ቤተ ገብርኤል ነው እንጂ ቤተክርስቲያን ቤተ ገብርኤል። ይሄ መልአኩ ገብርኤልን ይወክላል ወይስ አይወክልም የሚለውንም እንመለከታለን። እና ምን እያሉ እንደሚሉ መጀመሪያ በግዕዝ ልላችሁና ከዛ ትርጉሙን ደግሞ አነብላችኋለሁ። መርአዊሃ ለቤተ ክርስቲያን መልአከ ስረዊሆሙ ለመላእክት ገብርኤል አሰርገዋ ለምድር በስነ ጽጌያት ሰማየ በከዋክብት። በኢየሱስ ክርስቶስ ስም ወጋው። ይሄ ክፉ መንፈስ፣ ይሄ በገብርኤል ስም የሚነግድ ክፉ የእግዚአብሔርን ምስጋና ለመቀማት ከዕጣን ከጭስ ጀርባ የሚደበቅ፣ ከስዕል ጀርባ የሚደበቅ፣ ሕዝቤን የበላ፣ ኢትዮጵያን የገደለ፣ ኢትዮጵያን ያጠፋ ሰው ዛሬ በጥይት የሚሞተውን ሕዝብ ይቆጥራል። በትምህርት የተረሸነውና የተረፈረፈው ሕዝብ አይታየውም። በትምህርት በገድልና በድርሳናት በተአምራት መጻሕፍት ሰዎች ጠንቋዮችና ደብተሮች በጎሰጎሷቸው መጻሕፍት የተገደለው ስጋውን ብቻ አይደለም ነፍሱን እያጣ ያለው ሕዝብ ቁጥር እግዚአብሔር ዓይናችንን ገልጦ ያብራልን፣ ያሳየን። ጥይት ከጨረሰው በላይ፣ ጥይት ከገደለው በላይ የኢትዮጵያ ቤተክርስቲያን በሐሰት ትምህርት የገደለችው ሕዝብ እግዚአብሔር ዓይናችንን አብርቶ ያሳየን። ስንት ሕዝብ አለቀ። ገብርኤልን አምላኬ እያለ አለቀ። ሚካኤልን አምላኬ እያለ አለቀ። እውቀቱ ትክክለኛ ካልሆነና እግዚአብሔርን በመዳን እውቀት መሰረት ካልተረዳው፣ በሚያድን እውቀት ልቡ ካላረፈ ሰው የእግዚአብሔርን መንግስት ሊያይ አይችልም። ዳግመኛ ካልተወለደ ሊያይ አይችልም። ምን እያሉ ነው? በዚህ በታህሳስ 19 በሌሎችም የገብርኤል በዓላት በተለይ መጽሐፈ ዚቅ ከሚባለው ጋራ አቆራኝተው ከዚህ በፊት ነግሬያችኋለሁ። ይሄ መጽሐፈ ዚቅ የሚባለው በጣም ብዙ ኮተት ውስጡ ያለ መጽሐፍ፣ በጣም አሰልቺ፣ በጣም ስንት ጉድ ውስጡ ያለ፣ ስንት ጉድ። እሱን እንደ ክብር ዕቃ ይዘውት ቆመው ይደግሙታል፣ ይጮሁታል ሌሊት ሙሉ። መርዝ ነው። እንደ ታምረ ማርያም፣ እንደ ገድላት፣ እንደ ድርሳናት፣ ስንክሳር ምናምን የሚባሉ በጣም ብዙ ተራቸውን አውጥቼ በጽሁፍ እለጥፍላችኋለሁ። በጣም አሰልቺዎች ናቸው። ሐሰታቸው ተነግሮ የማያልቅ። እና ምንድነው የሚሉት እዚህ ላይ? መርአዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ ማለት ነው። ማንን ነው የሚሉት? ገብርኤልን። ምን አይነት ድፍረት ነው? ምን አይነት አሰራር ነው? ይሄ እኮ የክርስቶስ ኢየሱስን መንግስት እኮ መቃወም ማለት እኮ ነው። በጣም እኮ አደገኛ ክደት እኮ ነው። ይታያችሁ፣ የቤተ ክርስቲያን ሙሽራ ማን እንደሆነ መጽሐፍ ቅዱስ ይናገራል። ጥቅስ እንኳን ሳልጠቅስ የሚገባችሁ ነገር አለ። የጌታ የኢየሱስ ክርስቶስን position ለገብርኤል መስጠት ማለት ርኩሰት ነው። ይሄ ነው ምድሪቱን በርኩሰት እየመታ ያለው፣ በእርግማን፣ ሰላም በማጣት፣ እርስ በእርስ በመጨካከን እየመታት ያለው። እንደነዚህ አይነት መጻሕፍት ቤተ ክርስቲያን ተብሎ ተከፍቶ ተሰግስገው ገብተው ህዝብን እያጠፉ ያሉት፣ እያስረገሙ ያሉት እንደዚህ አይነቶች ናቸው። ከሌላው የሚከፋው አሜሪካ ውስጥ እግዚአብሔርን ማያመልኩ ማይፈልጉ አሉ፣ ስሙንም መጥራት ማይፈልጉ። አውሮፓ ውስጥ atheist የሆኑ አሉ፣ በሌሎቹም ዓለማት። ኢትዮጵያ ውስጥ ነገሮችን የሚያከፋው ምንድነው ካላችሁኝ፣ ክርስትናን ቀድማ ተቀብላ ክርስትናውን ይዛ ከክርስትናው ጋር ባዕድ አምልኮ ጣዖት አምልኮን መቀላቀሏና እውነቱን ካወቀች በኋላ የክርስቶስን መንገድ ረግጣ ማለፏ እሱ ነው ትልቁ ወንጀል። መቀላቀሏ ነው። አላውቀውም ያለ እኮ ዝም ቢል ጥሩ ነው። ገድልና ድርሳን ምናምን ተአምር ብሎ ግን ከክርስቶስ ኢየሱስ ጋር እንደዚህ ያለ ድፍረት ሰርቶ ገብርኤልን በክርስቶስ ቦታ ማስቀመጥ፣ ገብርኤልን በእግዚአብሔር ዙፋን ላይ ማስቀመጥ፣ ዓለምን ተቀብሏል እያሉ መዋሸት፣ ይሄ ነው ምድራችንን እያስመታ ያለው። ሌላውማ ሽምጥጥ አድርጎ ክዷል። የሚያነሳው ነገር የለም። ተክለ ሃይማኖት አያቅልም፣ ገብርኤል አያቅልም። ራሱ እግዚአብሔርን እንኳን ስሙን መጥራት አይፈልግም። አበቃ። ሽምጥጥ አድርጎ ክዶ የራሱን መንገድ እየሄደ ነው። እነዚህ ግን አመኑ አንላቸው፣ ካዱ አንላቸው፣ ቀላቅለው መጫወቻ አድርገውታል የእግዚአብሔርን እውነት። ለዚህ ነው ፍርዱ የሚብሰው። ከፍተኛ የሆነ ፍርድ ነው ያለው። መራዊሃ ለቤተ ክርስቲያን እያላችሁ የምትጮሁ መሪጌታ ቄስ፣ እግዚአብሔር ዓይንህን ይግለጥልህ። የቤተ ክርስቲያን ሙሽራ አንድ ነው፣ እሱም ኢየሱስ ክርስቶስ ነው። በደንብ አድርጌ አብራራልሃለሁ። እሱም አንዳንዶቹ ሳያውቁ ቀርተው ነው። መራዊሃ ለቤተ ክርስቲያን ማን ነው? መራዊሃ ለቤተ ክርስቲያን ኢየሱስ ነው ወይስ ገብርኤል ነው? አንተ ነህ እንደ አንስተህ የምትለጥፈው መጽሐፍ ቅዱስ ላይ የተቀመጠን ነገር ለገብርኤል ማዘንህ ነው ወይስ መካብህ ነው? ገብርኤል ምን አይነት እምነት ነው? ምን አይነት ጉድ ነው ወገኖች? መራዊሃ ለቤተ ክርስቲያን የቤተ ክርስቲያን ሙሽራዋ የመላእክት ጭፍራ አለቃ የሆነ ገብርኤል። ከዛ ምን ይላል? አሰርገዋ ለምድር በስነ ጽጌያት፣ አሰርገዋ ለምድር በስነ ጽጌያት፣ ምድርን በአበቦች አስጌጣት። ማን? Really ገብርኤል ነው ምድርን በአበቦች ያስጌጠው? ጥቋቁር ውሸቶች ያልኳችሁ እነዚህ ነው። አንደኛው ይሄ ነው። ምድርን በአበቦች አስጌጣት፣ ሰማይን በከዋክብት አስጌጠ። በኢየሱስ ክርስቶስ ስም አሰርገዋ ለምድር በስነ ጽጌያት ሰማየ በከዋክብት፣ ሰማይን በከዋክብት ምድርን በአበባ ያስጌጣው ገብርኤል ነው የቤተ ክርስቲያን ሙሽራ የሆነው እያሉ ነው የሚያዜሙት። ይሄንን ልትሰሚ ወር በገባ ቁጥር በ19 እግርሽ እስኪኳትን ድረስ እስኪሰነጠቅ ድረስ ገዳም የምትሄጂ፣ ቁልቢ ድረስ ነግተህ የምትሄድ፣ ሌላ ቦታ የምትሄድ ገብርኤል ነው እያልክ ይሄንን ድግምት ለመድገም የምትንከራተት ወገኔ ስማኝ፣ አትቀሰፍ። ሄደ ድርሽ አይልም ገብርኤል እዛ ቦታ። ጌታ ምስክሬ ነው። ጌታ ምስክሬ ነው። ገብርኤል እንደዚህ አይነት ቦታ እግሬ አውጪኝ ነው የሚለው። እንዴ እንዴት አድርጎ የክርስቶስ ኢየሱስን ቦታ ቀምተው ለእርሱ የሚሰጡ ሰዎች ባሉበት ቦታ አይደርስም። ገብርኤል አይደርስም። How come ካንተ ክደት ጋር የሚንቦጫረቀው መጥቶ ገብርኤል እንዴ! እግዚአብሔርን የሚፈራ መልአክ እኮ ነው። የታዘዘውን የሚያደርግ መልአክ እኮ ነው። የተፈጠረ መልአክ ነው። የኢየሱስን በዛው እዛው ያዘው ብሎ ነው የሚሄደው። የለም ታዲያ እዛ ቦታ ላይ ገብርኤል ማይመጣ ከሆነ ይሄንን አይነት ዜማ ሲዜም እንደዚህ አይነት ግጥም ሲወርድለት ጥርሱን ፈልቅቆ የሚስቅና የሚቀበለው የትኛው ነው ካልከኝ አጋንንት ሉሲፈር ነው። የክርስቶስ ኢየሱስን position የእግዚአብሔር በልዑል እመሰላለሁ እያለ ሲደነቁርና ሲያደነቁር የኖረ መንፈስ እሱ ነው ጥርሱን ፈልቅቆ እንደዚህ አይነት ያንተን የመሪጌቶቹን ዜማ የሚቀበለው፣ በገብርኤል ስም እየሰራ ያለው። እንኳን አይደለም በገብርኤል ስም በኢየሱስ ስምም ሊሰራ ይችላል። በስሜ ይመጣሉ ከተባሉት ውስጥ ይሄን መንፈስ ነው የምናገኝ። ይሄ የተረገመ መንፈስ፣ የክፋት አሰራር፣ የጥልቁ መንፈስ ዘንዶውን ነው አውሬውን ነው የምናየው። ገብርኤል አይደርስም እዛ ቦታ። ጌታ ምስክር ነው፣ አይደርስም። ምን ሊሰራ ልታጣሉት ደግሞ የእናንተ አንሷችሁ ገብርኤልን ከክርስቶስ ጋራ ከፈጣሪው ጋራ አይሆንም፣ አይሆንም። የለም ገብርኤል እዛ ቦታ ላይ እንደዚህ ቤተክርስቲያን ሙሽራዋ ገብርኤል ነው እያለች ኦርቶዶክስ በምትጮህበት ስፍራ መልአኩ ገብርኤል ምንም ሊሰራ there is no business with them። በጭራሽ አይቆይም እዛ ቦታ ላይ። እንዴት አድርጋችሁ ነው ይሄንን የምትሉት? እንዴት ተደርጎ ነው ይሄ የሚባለው? የቤተ ክርስቲያን ሙሽራ ያስጌጠ በአበቦች really ከዋክብትን የሰራ ገብርኤል ነው። እስቲ ዘፍጥረት ምዕራፍ 1 አንብብ ቁጭ በልና ትንሽ ተረጋጋ። እስቲ ጸናጽሉንና ከበሮን አስቀምጠው፣ መጀመሪያ አስቀምጠው፣ ጥምጥምን ፍታ መጀመሪያ፣ ተረጋጋ፣ ተንፍስ። ይሄ የደራረብከውን ካፖርት ምናምን ጋቢ በሙሉ አውልቅና ረጋ ብለህ ወንበር ላይ ተቀምጠ መጽሐፍ ቅዱስ አንብብ መጀመሪያ። ተረጋጋ፣ ተረጋጋ። ያንተ ግዕዝ የትም አያደርስም። ያንቺ ግዕዝ የትም አያደርስም። መራዊሃ ለቤተ ክርስቲያን የሚለው የእናንተ ድርሰት እሳት ውስጥ ነው የሚገባው ተጠቅልሎ። ታቅፈው የምትኖር ከሆነ ከሱ ጋር ተጠቅልለህ ትወርዳለህ። አለቀ። ቤተ ክርስቲያን የሚለውን ቃል የምናቆራኘው ከኢየሱስ ጋር ነው። ኤፌሶን ምዕራፍ 5 ላይ ሄጄ ለዚህ መልስ መስጠት እፈልጋለሁ። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 21 ጀምሮ ያለውን ላንብብ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። እዚህ ጋር ጳውሎስ ሚስትንና ባልን በክርስቶስ ሚስትን ቤተክርስቲያንን በሚስት መስሎ እያስተማረ ያለው ትክክለኛው የቤተ ክርስቲያን ሙሽራ ኢየሱስ፣ የቤተ ክርስቲያን ባል ኢየሱስ መሆኑን እያስረገጠ ነው። እና እንደውም ምን ይላል እዚህ ላይ በሚገርም ሁኔታ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለ ቤተክርስቲያን ማን? ኢየሱስ። ገብርኤል አይደለም የተሰቀለው፣ ራሱን አሳልፎ የሰጠው። You cannot say this። ገብርኤል ሙሽራ የቤተክርስቲያን ማለት አትችልም፣ አትችሉም። እንዴ መራዊሃ ለቤተክርስቲያን ኢየሱስ ብቻ ነው። ኢየሱስም ወጋው በጌታ በኢየሱስ ስም። የሱን የጌታዬን position አንስቶ ለመላእክት የሚለጥፍ መንፈስ የተወጋ ይሁን። ይሄ ከሉሲፈር ነው። አያችሁ፣ ስለ እርሱ አሳልፎ ሰጠ ይላል። ኢየሱስ ነው ራሱን አሳልፎ የሰጠው። ገብርኤል ነው እንዴ የተሰቀለው ለእናንተ? እንደሱ ብላችሁን ረፉ ወይ መጨረሻችሁን ንገሩንና እኛም እኮ ጭቅጭቅ ማቆም እንችላለን። ነገር ግን መጽሐፍ የሚናገረው ራሱን አሳልፎ ስለ ቤተ ክርስቲያን የሰጠው ኢየሱስ ክርስቶስ ነው፣ ሙሽራዋ። ሃሌሉያ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። መጨማደድ የለባትም። በክደት መጨማደድ፣ በጥርጥር መጨማደድ ገብርኤል ነው ሙሽራዬ እያሉ መጨማደድና መኮማተር የለባትም ቤተክርስቲያን። አሁን የተጨማደደች ያረጀች ቤተክርስቲያን ነው የምንመለከተው። መውለድ ያቆመች እንደውም የገዛ ልጆቿን ነክሳ የምትገድል ደም የምትጠጣ ቤተክርስቲያን ነው የምናየው። የምታጠፋ የምታኝክ ቤተክርስቲያን ነው የምናየው። በክደት መልኳ የጠፋ ቤተክርስቲያን ነው የምናየው። የክርስቶስ እውነት ጠፍቶ ሐሰት ነፍስ ዘርቶ ቆሞ በአካል ሐሰትን የምናይበት ቦታ ነው። በሐሰት ሐሰት እንደ እንትን እንደ ሰው አካል ይዞ ቆሞ የሚታይባት ቤተክርስቲያን። ነገር ግን ክርስቶስ ራሱን የሰጠው ያለ ነውር በቅድስና እንድትሆን ነው። ለራሱ ነው ደግሞ፣ ለገብርኤል ለሚካኤል አይደለም፣ ለራሱ ነው ሊያቀርብ የፈለገው። ለራሱ ሊያቀርብ ፈለገ። ደግሞ ለራሱ ብቻ አይደለም፣ ለአባቱ። ሃሌሉያ! ለአባቱ የሚያቀርበው የሰጠኸኝን መልሼ ሰጠውህ እያለ፣ አደራ አልበላሁም እያለ የዮሐንስ ወንጌል ምዕራፍ 17 ላይ እኔ ባለሁበት በዚያ እንዲሆኑ እያለ ስለኛ ሲማልድና ሲጸልይ እስከ ዓለም መጨረሻ ድረስ የሚነሱ የክርስቶስ ኢየሱስ ተከታዮችን የሚመለከት ጸሎት ሲጸልይ እናያለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ለራሱ ነው የሚያቀርበው። ለማንም ወስዳ አትለጥፍም ሙሽርነት። ይሄንን እነዚህን ሰብስበው ነው አራት አይና ሁለት አይና እያሉ እንደ ጭራቅ አይን ከኋላና ከፊት የሚተኩላቸው። አራት አይና አምስት አይና የሚባል ይሄ ከጠፋበት ሰው ይሄ ከጠፋበት አይን የለውም ጭራሽ። ተውት፣ አራት አይና አይን የለውም። የቤተ ክርስቲያን ሙሽራ ኢየሱስ መሆኑን ክዶ ገብርኤል ነው የሚል ከሆነ አይን የለውም። አራት አይና አትበለኝ። የለም እንደዚህ አይነት አሰራር ወጋው። በቃ እውነቱ ይሄ ነው። እናፍረጠርጠዋለን። የሚቀር ነገር የለም። ተሸክማ የኖረችውን ይሄንን ሁሉ ቅራቅንቦ ሰብስባ ህዝቡ ክርስቶስ ኢየሱስን ማመን እንዲችል ትክክለኛውን ወንጌል መስማት እንዲችል እናደርጋለን በጌታ በኢየሱስ ክርስቶስ መንፈስና ኃይል። ያው ሰው እየሞተ እያየን ነው። ምንም ለውጥ የለውም። ትበላለህ፣ ትኖራለህ፣ ትሞታለህ። መሞት እንደው አይቀር። እውነትን ሰርቶ እውነትን ተናግሮ ግን ማለፍ ይሄ ክብር ነው። በእግዚአብሔርም ፊት ክብር ነው። አይ ገብርኤል የቤተ ክርስቲያን ሙሽራ አይደለም። አራት ነጥብ። ተረጋግተህ ጥምጥምህን ፈተህ ካፖርትህን ጋቢህን አውልቀህ ይሄንን ቁጭ ብለህ እንድትሰማ እፈልጋለሁ። ቁጭ ብለህ ስማ። ያንዘላዘልከውን ልብስ አውልቅና ቁጭ ብለህ ተረጋግተህ ስማ። ገብርኤል በ12 በሚካኤል ሲሆን ገብርኤል ሲሆን የምታዜሙት ምንድነው? እንደዚህ የተጨማለቀ ነገር ማን ነው? ገብርኤልን በሚካኤልን እንደዚህ እያደረጋችሁ አክብሩ ብሎ ትእዛዝ የሰጣችሁ የትኛው አይነት የመለኮት ስልጣን ተቀብላ ነው ቤተክርስቲያኗ እንደዚህ የምታጨማልቀው ሁሉንም ነገር? ማን ስልጣን ሰጣት ለመሆኑ? በእግዚአብሔር ሕዝብ ላይ እንደዚህ አይነት ቀልድ ለመቀለድ እነዚህ ጥቁር የለበሱት ሰዎች ማን ስልጣን ሰጣቸው? ማን ናቸው እነሱ? በፍርድ ወንበር ፊት እኮ ጸጉሩን ተይዞ የሚቆም ነው ጠቅላላ። እዚህ የሚምነሸነሸው በሙሉ መሬት አይንካኝ የሚለው ባለ ሟርትና ጠንቋይ በጌታ በኢየሱስ ስም ስራህን አፈርሳለሁ። በእግዚአብሔር ሕዝብ ላይ እንደዚህ አይነት ቀልድ ልትቀልዱ አትችሉም። ጠራርጋ አስወግድ። እግዚአብሔር የሚጠርግ መልአክ ከመላኩ በፊት ጠራርገ ብታስወግድ መልካም ነው። ከዛ ምን ይላል? ቁጥር 32 ላይ ወርዳችሁ ስትመለከቱ ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተክርስቲያን እላለሁ። ስለ ክርስቶስና ስለ ቤተክርስቲያን ነው ይህን ሁሉ የተናገርኩት። ከ21 ጀምሮ እስከ 33 ኤፌሶን ምዕራፍ 5 ከ21 እስከ 33 ያለውን ስታነቡ እኔ ይሄን እየተናገርኩ ያለሁት ስለ ቤተክርስቲያንና ስለ ክርስቶስ ነው። ስለ ሙሽራውና ስለ ሙሽራይቱ ነው። ስለ ገብርኤልና ስለ ቤተክርስቲያን አይደለም የተጻፈው። ይሄ ከየት አመጡት? ይሄ የሲኦል መልእክተኞች ሲኦል ደርሰው የሚመለሱ፣ ግብጽ ደርሰው ፒራሚድ ውስጥ ከዲያብሎስ ጋራ ስውር ስብሰባ ተቀምጠው የሚመለሱ፣ ከሱዳን አስማተኞች ጋራ ግንኙነት ያላቸው፣ በአረብ ምድር ከሚሰራው ዘንዶ ጋራ ግንኙነት ያላቸው፣ ስር የሚምሱ፣ ቅጠል የሚበጥሱ፣ መጽሐፍ የሚገለብጡ፣ ጥላ ወጊና አጋንንት ሳቢ የሆኑ ሰዎች ያስገቡት ትምህርት ነው። ይሄ የእግዚአብሔርን ቤተክርስቲያን አይወክልም። ለዚህ ነው ቤተክርስቲያን አይደለችም የምንለው። የክርስቶስ ኢየሱስን ሙሽርነት ቀምታ ለገብርኤል ስለምትሰጥ ክርስቶስን አትወክልም፣ አትወክልም። አራት ነጥብ። በምን ተአምር በምን አሰራር ነው እንደዚህ አይነት ትምህርት የሰው ጆሮ ውስጥ የሚገባው? እንዴት አድርጋ ዜማ አውጥታለት ሊያውም አይነካም አባቶች ያስቀመጡት ስርዓት ነው እየተባለ። ሁለተኛ ማስረጃ፣ ኢየሱስ ሲመጣ ሙሽራይቱን ሊነጥቅ ነው የሚመጣው። ዳግመኛ ሲመጣ ኦርቶዶክስ ውስጥ ይሄ አይነገርም። መነጠቅ የሚባል ትምህርት የለም፣ አያምኑም። እኔ አንድ መዝሙር ነበረኝ። መላእክቱ በፊቱ ይቆማሉ፣ ሰራዊቱ ከፊቱ ይሰግዳሉ፣ ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ የሚለው መዝሙር ላይ እርሱን ለመቀበል በደመና እንነጠቃለን። እርሱን ለመቀበል በደመና እንነጠቃለን የሚል መዝሙር አለ። ሊበሉኝ ሊበሉኝ በጥርሳቸው እንዴት በደመና እንነጠቃለን ትላለህ እንዴ? ያኔ እኮ ነው እኔ ራሱ አልገባኝም መነጠቅ። የዛኔ ስዘምረው ኢየሱስ ጌታ ነው ያናግረኝ ነበረ። ወደኋላ ማምነውን እምነት ቀድሜ እንድዘምረው ያደርገኝ ነበረ የጌታዬ መንፈስ፣ የትንሳኤው መንፈስ። ክብር ለኢየሱስ ይሁን። እንዴት እንነጠቃለን ትላለህ? እንዴት አልልም? ከየት አመጣኸው? ይኸው መጽሐፍ ቅዱስ ላይ አለ። እኔ እኮ ያነበብኩትን ነው ወደ ግጥም የቀየርኩት። እንነጠቃለን ያለ ጳውሎስ ነው። ስለዚህ እንነጠቃለን እኛ። እኔ ማምነው ጳውሎስ ያለውን ነው እንጂ አንተ የምትለውን አይደለም። ለምን ስትንጨረጨር አትኖርም? አሁን ያንን ነገር የተናገሩኝ ሰዎች ምናልባት በተሻለ መረዳት ሆነው ሊሆን ይችላል አሁን ባሉበት ሁኔታ። ቄሶች፣ ዲያቆኖች ኡኡ ያሉ ነበሩ። አታምንም፣ አታስተምርም፣ ስለ መጨረሻው ዘመን ፍርድ ጥርት ያለ ትምህርት የላትም ቤተክርስቲያኑ። በቃ ጌታ ይመጣል፣ ፍየሎችን በቀኙ ፍየሎችን በግራው በጎችን በቀኙ ያቆማል። አለቀ። እንደዚህ አይነት ትምህርት ነው የሚሰጠው። እንትን ሳማ ሰንበት ተሄዶ ማለት ነው። ሳማ ሰንበት ይከበራል። ሰንበት ለምኝልን እየተባለ ምጽአቱ በሚታሰብበት ቀን። ይሄ ያልገባው ዶክተር ወዳጄነህ ምንም የሚያውቀው ነገር የለም ስለ ኦርቶዶክስ። ሲያቦካ ነው ማየው። በቃ በየሚዲያው ላይ ሲያቦካ። የሚቀጥለው ሳምንት ሮብ እንደውም በዛ ዙሪያ አንዳንድ መልእክቶችን አስተላልፋለሁ በደንብ። ልክ እንደ እርጎ ዝንብ ብዙ ቦታ የሚጠልቅ ሰው ነው። በጣም በጣም የሚያሳዝን፣ ሊጸለይለት የሚገባ በእውነት አብያተ ክርስቲያናት ጸልዩለት፣ ለዚህ ሰው ጸልዩለት። የሚናገረውን የማያውቅ ሰው ነው። የሚተነፍሰውን የማያውቅ ሰው፣ አፉ ላይ የመጣውን ነገር የሚናገር ሰው ነው። እሱ ተመሳሳይ የሆነ መንፈስ ነው ያለው። በዚህ በኦርቶዶክስ ካሉ ቄሶች ጋራ አንድ መንፈስ ነው ያለው። በነገራችን ላይ ዶክተር ወዳጄነህና አንድ መሪጌታ፣ አንድ ጠንቋይ መሪጌታ ተመሳሳይ ነገር ነው ያላቸው። በቃ እኔ የተረዳሁት እንደዚህ ነው። ስለዚህ ሊጸለይለት ይገባል። ራዩ ላይ የሚሰበር መንፈስ ይታየኛል። ጌታ ምስክሬ ነው። የእባብ መንፈስ ነው ማየው እሱ ላይ የእባብ መንፈስ፣ ጌታ ምስክር ነው። የሚጥመለመል የእባብ መንፈስ የሚጥመለመል። እሮብ በደንብ እናገረዋለሁ። በደንብ አንድ ነው መንፈሱ። ገና አልወጣም አልወጣም ገና። ሲጀመር የሱ አገልግሎት ከድሮ ጀምሮ ስብከቶቹንም ስትሰሙ ስለ መናፍስት፣ ስለ ጠረፏ ንግስት፣ ስለ ምናምን ነው የሚያወራው። ኢየሱስ ጌታ ነው ብሎ ሲሰብክ ሰምቼውም አላውቅም እኔ። ሌሎቹ አሉ የሚሰብኩ ስለ ክርስቶስ የሚናገሩ አፋቸውን ሞልተው ወንጌል የሚተረትሩ አሉ። ተጀምሮ እስከሚያልቅ የሚርመጠመጠው ታቦት ስር ነው።
እንደዚህ አይነት ሰዎች ናቸው ትውልድ ወደ ኋላ የሚጎትቱት። የእባብ መንፈስ ነው ማየው እዚህ ሰው ላይ፣ የእባብ መንፈስ፣ የዘንዶ መንፈስ የሚጥመለመል እግዚአብሔር ምስክር ነው። የእግዚአብሔር መንፈስ የሚነግረኝን ነው የምናገረው። አደብ ገዝቶ ቢጸልይ ጥሩ ነው፣ መጥፊያውን ባያቀርበው ማለት ነው። ከእግዚአብሔር ጋር ሰው ከተጣላ ከማን ጋር ሊኖር ይችላል? ስለዚህ የቤተ ክርስቲያን ሙሽራ ኢየሱስ ክርስቶስ ነው፣ ገብርኤል አይደለም። በኦርቶዶክስ መንፈስ የሚናገሩ የፕሮቴስታንት ፓስተሮችንም ሆነ የኦርቶዶክስ መሪጌቶችንም ጭምር በእግዚአብሔር ቃል ነው የምንናገረው። መሰረት የሆነን የእግዚአብሔር ቃል ነው። ምንም የሚያውቀው ነገር የለም። የሚናገረውን ያ ያሉት ይናገሩ። ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው በየቦታው መፈትፈት ጥሩ አይደለም። እኔ የምናገረው የኖርኩበትን ያየሁትን ነው። አንተ ታቦትን የምታውቀው ጨርቅ ለብሶ ነው። እኔ ማውቀው ራቁቱን ነው። ራቁቱን ታቦቱን አውቀዋለሁ። እርቃኑን እንጨቱን አይቼዋለሁ፣ ዳስሼዋለሁ፣ አገላብጬዋለሁ። አንተ ጨርቅ ለብሶ አጊጦ ነው ያየኸው። እኔ ግን ራቁቱን አይቼዋለሁ። አንተ የምትናገርበት መንፈስና እኔ የምናገርበት መንፈስ አንድ አይደለም። በቃ የኢትዮጵያ ጉዳይ ከታቦት ጋር አይደለም ግንኙነቱ። የኢትዮጵያ ጉዳይ ከኢየሱስ ጋር ነው ግንኙነቱ። ኢየሱስን ሽጦ ባዶን የቀረሰው ማለት ነው። የሚናገረው ንግግር ይሄው ነው። ከንግግራቸው ታውቋቸዋላችሁ፣ ከፍሬያቸው። በትልልቅ ጉዳዮች ላይ ሰው በተሰበሰበበት ትልቅ ጉዳይ ላይ ወንጌልን የሚመለከት አንዲት ቃል ሳይተነፍስ ስለ ታቦት ተናግሮ ይወጣል። ወጋው በኢየሱስ ክርስቶስ ስም። እዛ የተሰበሰበውስ በሙሉ ለምንድን ነው የማይናገረው? አፉን የሚያዘጋ ነገር መናገር የሚችል ሰው የለም እዛ ቦታ። ወንጌላውያን አብያተ ክርስቲያናት ውስጥ የተሰበሰበው ያ ሁሉ ፓስተር አቅጣጫ የሚያስት የዲያብሎስ መልእክት ሲተላለፍ ለምንድን ነው የማይናገረው? እንዴ ምን እየሰራችሁ ነው? ሮብ እንነጋገራለን። እሱ ግድ የለም ሮብ እንነጋገራለን። የዮሐንስ ራእይ ምዕራፍ 19 ቁጥር 7 ላይ እንደዚህ ይላል። ራእይ ዮሐንስ ምዕራፍ 19 ቁጥር 7፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነው። እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ሃሌሉያ! በጉ ሰርጉ ደርሷል። ሙሽራዋን ሊወስድ ይመጣል። ስላዘጋጀች ራሷን ሊወስዳት ይመጣል። በጉ የተባለው ኢየሱስ ክርስቶስ የእግዚአብሔር ልጅ ጊዜው ሲደርስ አውሬው ከመገለጡ በፊት ወደ ምድሪቱ ይመጣል። ማንም ሰው አይደለም የሚያየው፣ የተመረጡትና ቅዱሳን የሚነጠቁት ብቻ ያዩታል። ሙሽራውን ይዞ ለ7 ዓመት ይነጥቃታል ወደ ሰማያት። በምድር ላይ አውሬው የሚገለጠው የዛን ጊዜ ነው። ምድር ፍዳዋን የምታይበት ጊዜ አስቸጋሪ፣ ከዚህ ዘመን በፊት ያልሆነ ከዚህም ዘመን በኋላ የማይሆን አስቸጋሪ የሆነ የመከራ ዘመን፣ በጣም አስፈሪ የሆነ ፍርድ በምድሪቱ ላይ የሚታይበት፣ እግዚአብሔር ከላይ ዲያብሎስ ከስር የሚሰራበት፣ መቅሰፍት ከሰማይ ሞትና ፍርድ ደግሞ ከምድር የሚወረወሩበት ዘመን። ያኔ ቤተክርስቲያን የለችም። ሰባቱ ዘመን ሲያልቅ ነው ክርስቶስ ተመልሶ ከነጠቃቸው ቅዱሳን ጋራ ለ1000 ዓመት ንግስና ወደ ምድሪቱ የሚመለሰው። ያስረዋል፣ አውሬውን፣ አጥፊውን ያስረዋል፣ ሐሰተኛውን ያስረዋል። ምድሪቱ ላይ ክርስቶስ ይገዛል። የክርስቶስ ዙፋን በምድሪቱ ላይ ይሆናል። ስለዚህ የቤተ ክርስቲያን ሙሽራ ኢየሱስ ክርስቶስ ነው እንጂ ገብርኤል አይደለም። ወጋው። ይሄንን ዜማ ብለህ ጉሮሮ እስኪደርቅ ድረስ በጠላና በጠጅ የለዘበ ጉሮሮ በእርግጥ ቶሎ አይዘጋም፣ ግን እንደው እንደዚህ አይነት ባዶ ትጋት ጥቅም የለውም። የቤተ ክርስቲያን ትርጉም ይግባህ መጀመሪያ። የተመረጠች የክርስቶስ አካል ናት ቤተ ክርስቲያን። ኤፌሶን ምዕራፍ 1ን ምዕራፍ 2ን ማጥናት ይቻላል።
አካሉ ናት። ለማንም አንስተን አንሰጥም ቤተክርስቲያንን። እሺ፣ ይሄ የመጀመሪያው ትልቁ ክህደታቸው ነው። ሌላው እዚህ ላይ የምንመለከተው ሳልወጣ ከዚህ ከዋክብትን የሰራውና የፈጠረው እግዚአብሔር ነው። አያችሁ፣ በጣም ከባድ የሆነ ክህደት እንደሚክዱ እግዚአብሔር ሰማይንና ምድርን ከዋክብትን እንደፈጠረ የዘፍጥረት መጽሐፍ ምዕራፍ 1 ላይ እኮ እንደው እንደ ሞኝ እስቲ ላንብበው፣ እንደ ሞኝ እንደዚህ ይላል። ቁጥር 14 ላይ ዘፍጥረት ምዕራፍ 1 ቁጥር 14 ላይ እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹን ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ ይላል። ማን? እግዚአብሔር። እንዴ ሰው ትንሽ አያዳልጠውም እንዴ? ገብርኤል ነው ከዋክብትን የዘረጋው ምድርን በአበቦች ያስጌጠው ሲል፣ አንቺስ ጨርቅሽን ነጠላሽን እየጎተትሽ የምትሄጂ እህቴ እንዳበደ ሰው ገብርኤል ነው እያልሽ ከበሮ የምትደልቅ እየዞርሽ፣ ይሄንን እኮ እርግማን እኮ ነው የምትዩ አብረሽ፣ ይሄን እርግማን እኮ ነው የምትለው እንዴ? ልብ ግዙ እንጂ። እንጀራችን ተወስዶ አይደለም እኮ ምንጮኸው እዚህ ቁጭ ብለን፣ እንጀራ ተሰርቆ አይደለም፣ ድንበር ተገፍቶ አይደለም እኮ የምንናገረው የእግዚአብሔር መለኮታዊ ስልጣን ተገፍቶ ነው። የመጽሐፍ ቅዱስ እውነት ተገፍቶ ነው። የምትድንበትን እውነት በመርዝ ለውጠው ስለሰጡህ እኮ ነው ምንጮኸው እንዴ። በኢየሱስ ስም። ቁጥር 12 ላይ እዛው ላይ እግዚአብሔርም ምድርን ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅላል። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን ይላል። በሶስተኛው ቀን እግዚአብሔር የፈጠረውን ለገብርኤል ወስዶ መስጠት ምን የሚሉት ነው? በዜሮ የሚባዛ ድካም እንደሆነ እንድታውቁት ነው። ሁለተኛውን ክደት እንመልከት። ይሄ የመጀመሪያው ጨርሰናል። እሱ እሺ፣ ክብር ለእግዚአብሔር ይሁን። ዓለም በገብርኤል መዳፍ ተይዛ ነበረ አንድ ጊዜ ብለው እንትን የሚሉት የሚያውጁት አዋጅ አለ፣ ወይም ደግሞ የሚያስተምሩት ትምህርት አለ። እና መልአኩ ገብርኤል ዓለምን ለማስተዳደርና ለማወቅ ፈልጎ እግዚአብሔርን ዓለምንና በዓለም ያለውን ሁሉ እስቲ ስጠኝ፣ እኔ ልያዘው፣ እኔ ላግዝህ። ልክ እግዚአብሔር ደክሞት ማለት ደክሞት ሰለቸኝ ብሎ ገብርኤል አዝኖ መጥቶ ስጠኝ እስቲ። እግዚአብሔርም ዓለምን ማስተዳደር እጅግ በጣም ከባድ ስለሆነ አትችለውም እንጂ ለኔማ እረፍት ነበረ። ነገር ግን ወቅቶችን ማፈራረቅ፣ የፀሐይን ሙቀት መቆጣጠር፣ የብርሃናትን መመላለስ፣ የዝናቡን፣ የበጋውን፣ የክረምቱን፣ በምድር ላይ ያሉ የሰዎችን ፍርድ እሱን ሁሉ ማስተዳደር አትችልም። ብዙ ነገር አለ ገብርኤል ይቅርብህ አለው። ሲቀልዱ ማለት ነው። ይሄ ትምህርት አሁን በእያንዳንዱ ሰው ልብ ውስጥ ገብቷል። በቃ ማን እንዳስተማረው አንድ ያበደ ባህታዊ ቆሞ ያስተምረዋል። ሰው ይሰማል። ወደ ቤቱ ወደ ልጆቹ ጆሮ ይሄንን ያፈሳል። ከዛ በኋላ ዓለም በእግዚአብሔር እጅ የነበረችውን በገብርኤል እጅ ሆና ነበር የሚል ትምህርት በትውልዱ ሰርጿል። ዛሬ ይሄ ትምህርት በሰዎች መንፈስ ውስጥ ገብቷል። እንዲህ እያሉ ነው የሚያስተምሩት ቆሞ። እንዴ መፍጠር፣ ማስተዳደር ይሄን ሁሉ ሊያደርግ ዓለምን በቃ ካልሰጠኝ ሞቼ እገኛለሁ። ያን ጊዜ በል እንግዲህ ማያው ከፈለክ ምን አደርጋለሁ ብሎ ሰጠው። እሺ የላምበረት really ዓለሙን አንስቶ ሰጠው ለገብርኤል። እሺ ተቀበለና ማየት ጀመረ። እግዚአብሔር ዙፋን ለቆ ተነስቶ ገብርኤል ተቀምጦ ዓለምን ይዞ በቃ እንቁላል አስመሰሏት ዓለሟን። እንቁላል እንደዚች የምትታይ።
እግዚአብሔር መንፈስ ነው። እግዚአብሔር በመንፈሱ ነው የሚሰራው። እንደዚህ እያየ አይደለም። ያለህበት አለ እግዚአብሔር። ክብር ለስሙ ይሁን። አላነጻጽርም። ይሄ ርኩሰት ነው። መላእክትን ከእግዚአብሔር ጋር ማነጻጸር፣ የእግዚአብሔር ዙፋን ላይ ፍጡርን ማስቀመጥ ተለማምደውታል። ቀለል አድርገው ነው የሚናገሩት ባፋቸው፣ ቀለል አድርገው። ከዛ በኋላ አንዱ ሲሰርቅ፣ አንዱ ሲያመነዝር፣ አንዱ ሲገድል፣ አንዱ ሰው ሲገድል፣ በቃ የተለያየ አይነት ወንጀል ማየት ጀመረ ገብርኤል። በቃ ተናደደ፣ ተበሳጨ። በቃ ይሄንንማ ዓለም ማጥፋት ነው እንጂ ምን ትዕግስት ያስፈልጋል ብሎ አንስቶ ሊያፈርጠው ሲል ምን ላይ እንደሚያፈርጠው አላውቅም፣ ይቅርታ አድርጉልኝ። ግን ሊያፈርጠው ሲል ነው የሚለው፣ ሊሰባብረው ሲል በል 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 አምጣ፣ መጀመሪያውንም አትችልም ብዬ ነግሬ ነበር፣ ያው አሁን ልታጠፋቸው ነው ብሎ ዝም ብላችሁ ስታስቡት በእግዚአብሔር ዓለም ላይ እንደዚህ አይነት ቀልድና ጨዋታ፣ የፈጠራ ተረት ተረት ይሄንን ነው በቃ ትምህርት የሚሉት። ተቀበለው። ከዛ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ መጽሐፍ ቅዱስ የሚለው ገብርኤልና ቤተክርስቲያኗ የምትለው ገብርኤል የተለያየ ነው። ቤተክርስቲያኒቱ የምታስተምረው ስለ ገብርኤል ትዕግስት የሌለው ጨካኝ፣ የሚቀጣ፣ ምረት የሚባል ነገር የሌለው፣ ሚካኤል ደግሞ መሐሪ፣ ሚካኤል አርመመ ወገብርኤል ተደመ እያሉ በቃ ይሄንን ነው የሚስሉት የሰው ጭንቅላት ላይ። አሁን ገብርኤል ከፈጣሪ በላይ ነው የሚፈራው። አጥፊ ነው ተብሎ ነው፣ ቀጪ ነው ተብሎ፣ ትዕግስት የሌለው፣ የሚወረውር፣ የሚቀጣ፣ የሚገድል ጨካኝ አድርገው ገብርኤልን ስለውታል። መጽሐፍ ቅዱስ ላይ ስንመጣ ራእይን የሚገልጥ፣ ለዳንኤል ራእይን የገለጠ ተልኮ ከእግዚአብሔር የብስራት መልአክ ነው ገብርኤል። ወደ ዘካርያስ ቤት መጥቶ ሲያበስር፣ በመሠዊያው በስተቀኝ በኩል ቆሞ ሲያበስር፣ ለክርስቶስ ኢየሱስ እናት ለማርያም መጥቶ ሲያበስር ነው የምንመለከተው ስሙ በተነሳባቸው የመጽሐፍ ቅዱስ ክፍሎች ውስጥ። ቤተ ክርስቲያኗ ግን ምን ብላ ነው የሳለችው? አንድ ኦርቶዶክሳዊ መጥተው ብትጠይቁ ገብርኤል ምንድን ነው ብትሉት፣ አረ ቁጡ ነው እሱ፣ ቀጪ ነው እንዴ፣ ከገብርኤል ጋር ቀልድ የለም ይላሉ። ብዙ ጊዜ መኪና ይገለበጣል። ወደዚህ ወደ ቁልቢ ሲካሄድ መኪና ሲገለበጥ ነው የሚውለውና እዛ ቦታ ላይ የሚደርሰውን አደጋ ገብርኤል አደረገው ብለው ነው የሚያስቡት። ገብርኤል እኮ ገለበጠ እያሉ የሚፈጅ መልአክ፣ ፈጂ ሺፈጂ ከነስሙ እናቶች እንደው ሺፈጂ ነው የሚሉት። ጠላትን እኮ ሰይጣንን ይፈጃል እኮ ቢሉ እኮ የአባት ነው። ሰው የሚፈጅ አድርገው በጣም ነው እማዝ ነው። ስለዚህ ድርሳናት የሚናገሩትና መጽሐፍ ቅዱስ የሚናገረው ነገር የተለያየ እንደሆነ ነው የምንመለከተው። እዚህ ላይ አንድ ትልቅ ነገር ማንሳት እፈልጋለሁ። እውነት እግዚአብሔር የራሱን ዙፋን ለቆ ገብርኤልን አስቀምጦ ዓለምን ሰጥቶት በእጁ አስተዳድር ይለዋል? እግዚአብሔር ስለዚህ ጉዳይ ምን ይላል? ምን ብሎ ነው የተናገረው? እንዲህ ይላል ኢሳይያስ 42 ቁጥር 8 ላይ፣ ኢሳይያስ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬም ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። ለሌላ ክብሬን አልሰጥም። ዓለምን መመገብ፣ መምራት፣ ማስተዳደር፣ ማኖር የሚችለው የእግዚአብሔር ሁሉን ቻይነት ነው። ይህንን አንስቶ ለገብርኤል አይሰጠውም፣ አይሰጠውም። ስለዚህ ይሄ በብልሃት የተፈጠረ ተረት ብሎ ጳውሎስ እንደተናገረው ሃይማኖት የሌለ እምነት የሚባል የሌላቸው እግዚአብሔርን የማይፈሩና የማያውቁ ሰዎች የሰረዙትና የደለዙት ነገር እንደሆነ እንድታውቁ። ገብርኤል የእግዚአብሔርን ዙፋን ላይ ሊቀመጥ ይቅርና አያየውም። እረፏት። እግዚአብሔር ማንም በማይቀርበው ብርሃን ውስጥ እንደሚኖር ነው መጽሐፍ ቅዱስ የሚናገረው። አያየውም። ዝቅ ብለው ቅዱስ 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 ከማለት ውጪ እግዚአብሔር ጋር እንደዚህ አይነት እቃቃ ጨዋታ በሰማይ የለም። ሁለተኛውን ጨረስኩ። ይሄ ነው ስለ ገብርኤል የሚዋሹ ውሸቶች ይሄን ይመሳስላል። ሶስተኛውን ደግሞ ልንገራችሁ። ሶስተኛው ደንበኛ ቀልድ። አንዳንዶቹ ሳት እያላቸው መድረክ ላይ ይናገሩታል። ሰባኪ የተባሉት ሁሉ የሚያሳፍር ስለሆነ ማለት ነው። ሳት እያላቸው ያልኩት አሳፋሪ ውሸት ነው። የገብርኤልን ቁጡነትና ጨካኝነት ጨፍጫፊነት ለማሳየት እነሱ በሚሉት መንገድ እኛ የምናውቀው የመጽሐፍ ቅዱሱ ገብርኤል ይህንን አይወክልም። እነሱ አለ በዛ መንፈስ ደግሞ የሚሰራ አለ፣ በዛ ስም የሚሰራ ሌላ ባዕድ መንፈስ አለ። እሱን እንዳትረሱ። እሱ በጣም ከባድ ነገር ነው። ይኸውላችሁ መጥቶ በዛ መንፈስ መሰረት ሰውን የሚቆጣጠር የሐሰት ስዕለቶችን ሰማው እያለ ቅማልና ቁንጫ ትላትልና አይጥ ድንጋይ ተሸክሞ በንብርክክ መዞር የሚባሉ ስለቶችን የሚቀበል በዚህ መንፈስ በዚህ ስም በገብርኤል ስም የሚሰራ መንፈስ አለ። እሱን እንዳዘነጉት። ለዛ መንፈስ የሚያዘጋጅ አገልግሎት ነው ይሄ። ለዛ መንፈስ የሚሰራ እግዚአብሔር ምስክሬ ነው። ቀላል አይደለም እኮ ሰው ከእግዚአብሔር በላይ እኮ ገብርኤልን ነው የሚፈራው። እንዴ ያርሳል እንዴ ገበሬው? ውሃ ትቀዳለች እንዴ እማሆይ በገብርኤል ቀን እንዴ? እግዚአብሔርን እንዲህ ቢፈሩ የት በደረሱ? የት በደረሱ? እና በስቅለት ቀን ሶስተኛው ውሸታቸው በስቅለት ቀን ክርስቶስ በተሰቀለበት ለማዳን ሁላችንን ለማዳን በተሰቀለበት ቀን በቃ ትዕግስቱ አለቀ፣ ተበሳጨ። እንዴት እንደዚህ ያደርጋሉ? እንዴት አምላኬን ይሰቅሉታል ብሎ ተበሳጨና ሰይፉን መዘዘ ሊጨርሳቸው አይሁድን። እንዴ እዛ ጋር የሚያደርጉትን አያውቁምና ይቅር በላቸው እያለ address የሚያደርገው አባቱን ነው። ኢየሱስ address የሚያደርገው አባቱን ነው። እነሱ address የሚያደርጉት ገብርኤልን ነው። የተዛባ እኮ አካሄድ እኮ ነው። ኢየሱስ ፈቃድ ሁሉ የሚከናወነው ከአብ ስለሆነ አባቱ ጋር ነው connect ያደረገው። የሚጸልየውም ወደ አባቱ ነው። እነዚህ ሰዎች እነዚህ ጸሐፊዎች ደግሞ ገብርኤል ጋር ነው ጉዳዩን ያገናኙት። እንዴ የአድራሻ ለውጥ ይደረግ እንጂ እግዚአብሔር እኮ ነው የሚሰራው የሚፈርደው። ከዛ እጁን የእግዚአብሔር ምሕረት ተቆጣጠረው። በቃ ማድረግ አልቻለም። ተበሳጨ፣ ተወራጨ። ልክ እንደ አንድ የመንደር ጎረምሳ ነው ገብርኤልን የሚስሉልን ማለት ነው። ትዕግስቱን መቆጣጠር እንዳቃተው ሊደባደብ እንደሚወጣ በዚህን ጊዜ ሰይፉን ወረወረው ይላል። ወረወረው። ከዛ ሲወረውረው የቤተ መቅደሱ መጋረጃ ለሁለት ተተረተረ። እሺ አሁን አያችሁ እንዴት እንደሚያገናኙት የቤተ መቅደሱ መጋረጃ መተርተር። እነዚህ ሰባቱ ተአምራቶች ክርስቶስ ሲሰቀል መሬት መንቀጥቀጥ፣ የመቃብራት መከፈት፣ የሙታን መነሳት፣ የቤተ መቅደሱ መጋረጃ መተርተር፣ የፀሐይ መጨለም፣ ቀኑ ወደ ጨለማነት መለወጥ፣ እነዚህ የመሳሰሉ ሰባቱ ክርስቶስ አምላክነቱን የእግዚአብሔር ልጅነቱን የሚያሳዩ ሌላ በጣም ብዙ ሚስጥሮች አሉት ውስጡ። ከገብርኤል ሰይፍ ጋር ምንም ግንኙነት የለውም። ሰው እንዴት አድርጎ ታሪክ ተመቸኝ ብሎ ተቀደደልኝ ብሎ መንገድ ዝም ብሎ ይዋሻል እንዴ? ገደብ እኮ አለው። ቢያንስ እንደው በኢየሱስ ክርስቶስ ስም የገብርኤል ሰይፍ አይደለም መጋረጃውን የቀደደው። ያ ትርጉም አለው። ያ የቤተ መቅደሱ የጥንቱ አገልግሎት የለም። በአብና በሰው ልጆች መካከል የነበረው የጠብ ግድግዳ ተቀደደ፣ ፈረሰ። አሁን በስጋው በኩል በመጋረጃው በኩል ወደ አብ ልንገባ ድፍረት አለን። የበጎችና የዋኖሶች ደም ይረጭበት የነበረው ያ የጥንቱ መጋረጃና የጥንቱ ስርዓት የጥንቱ የሞት አገልግሎት አበቃ። አዲስ ኪዳን ነው። ይሄ ነው ትርጉሙ። የገብርኤል ሰይፍ አይደለም፣ አይደለም። ስለዚህ እንደዚህ እያሉ ህዝቡን ያምታቱታል። የዛሬ 2000 ዓመት ገደማ የተጣለችው ያቺ ሰይፍ ይሄው እስከ ዛሬ ድረስ ማረፊያ አጥታ ቁልቁል እየወረደች ነው። አንዳንድ ቦታ የመሬት መንቀጥቀጥም የሆነ ቮልካኖም የሚፈጠረው ይቺ ሰይፍ ስትገለባበጥ ነው ይላሉ። አቤት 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 አቤት! ይሄንን ነው እንግዲህ ገብርኤልን አሁን እንዴት አድርገው እንደሳሉት። በየጊዜው የሚጨምረው የነሱ ውሸት አያልቅም።
አሁን ተአምረ ማርያም ከ200 ገጽ ወደ 400 ገጽ አድጓል። 110 ተአምር 110 ተአምር የነበረው ተአምረ ማርያም 400 ተአምር ይዟል። አጼ ቴዎድሮስን የሚወደው አጼ ቴዎድሮስን ጥሩ አድርጎ ገልጾ ተአምረ ማርያም ውስጥ ያስቀምጠዋል። ይሄ ባለ 400 ተአምር የሚባለው ላይ ደግሞ ለአጼ ቴዎድሮስ ጥሩ አመለካከት የሌላቸው ደግሞ ጸሐፊዎች ተአምረ ማርያም ላይ በዚህ በአዲሱ ላይ ማለት ነው አጼ ቴዎድሮስ ለሲኦል የታጩ ከልጅነታቸው ጀምሮ ማርያም የማትወዳቸው፣ አነብላችኋለሁ እሱን ወደፊት፣ ማርያም የምትጠላቸው ካሉት ነገስታት ሁሉ ማርያም የምትጠላው አጼ ቴዎድሮስን ነው ብሎ ተአምረ ማርያም አዲሱ 400 ተአምር ያለው አስቀምጦታል። ትንሣኤ ዘጉባኤ። ስለዚህ ጎንደር ላይ ያሉት ስለ ጎጃም፣ ጎጃም ላይ ያሉት ስለ ጎንደር፣ ላሊበላ ላይ ያሉት ስለ ትግራይ፣ ትግራይ ላይ ያሉት ስለ አማራው የፈለጉትን ጽፈው የሚሰገስጉበት ሁኔታ ስለሆነ የተፈጠረው አደገኛ ነገር ውስጥ ነው ህዝባችን ያለው። ስለዚህ እነዚህ የማይጠቅሙ የማይረቡ ጥቋቁር ውሸቶችን በውስጣቸው የያዙ የመናፍስት አሰራር ያለባቸው ሰውና ሰው የሚያገዳድሉ በዘር በቁርሾ በቂም በበቀል ህዝቡ እንዲጨራረስ ከፍተኛ ሚና እየተጫወቱ ያሉ እነዚህ መጽሐፍቶች ስለሆኑ ሰዎች አደብ ገዝተው የመጽሐፍ ቅዱስን እውነት ወደ ማንበብ እንዲመጡ በጌታ ፍቅር እጠይቃለሁ። አራተኛውና የመጨረሻው ስዕለት ሰሚ ነው ገብርኤል ከሌሎቹ ሁሉ በተሻለ ስዕለት ሰሚ ነው ተብሎ የሚሰጥ ትምህርት አለ። በመጀመሪያ ደረጃ ገብርኤል ያንቺን ያንተን ስዕለት አይሰማህም። አራት ነጥብ። በመጀመሪያ ደረጃ ይሄንን ነው ህሊና ውስጥ እንዲቀመጥ የምፈልገው። ገብርኤል ስዕለት አይሰማም፣ ጸሎት አይሰማም፣ አይሰማም። አንተ ኢትዮጵያ ውስጥ ገጠር ውስጥ ያለ አንድ ቤተክርስቲያን ውስጥ ሆኖ የሚጸልየውን የሚሳለውን ሰውዬና አዲስ አበባ ውስጥ ያለ ወደ ሐረር አካባቢ ያለ የተለያየ ቦታ ከዛም ከኢትዮጵያ ውጭ በዛን ቀን ለገብርኤል ሰዎች ሁሉ ቢሳሉ ያን ሁሉ ስለት ገብርኤል አይሰማም። ለምን? መንፈስ ስላልሆነ፣ እንደ እግዚአብሔር አይነት መንፈስ ስላልሆነ። እግዚአብሔር መንፈስ ነው ስንል በሁሉ ቦታ በአንድ ጊዜ መገኘት የሚችል፣ ባለፈው ሳምንት ያልኩት እሱ ነው። ገብርኤል ይህን ማድረግ አይችልም። He's limited። በቃ ቦታ አለው፣ የምቆምበት ቦታ አለኝ ብሏል እሱ ራሱ። በቃ አስረድቻለሁ በደንብ እሱን ትምህርት እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ስለት አይሰማም ገብርኤል። ስለት የሚፈጽመው በገብርኤል ስም የሚሰራው ክፉ መንፈስ አንቺን ለማጭበርበርና ተደርጎልኛል ብለሽ ዘወትር እዛ ቦታ እንድትመላለሽ ለማድረግ የመናፍስታት ከዚህ በላይ ያደርጋል ሰይጣን። ሰይጣን ጠንቋይ ቤት ሄደው ልጅ የወለዱ ሰዎች አሉ። የሚሰጠው ልጅ ግን ምን አይነት ነው? ጽንስ እስከ ማሸጋገርና ሞት እስከ ማሸጋገር ድረስ የሚሰሩ በጣም በጣም ከፍተኛ ስጋ የለበሱ አጋንንቶች አሉ በምድራችን ላይ በሰው የተገለጡ በደንብ የሚሰሩ። እዛ ጠንቋይ ቤት ሄደሽ የሚደረግልሽን ነገርና በገብርኤል ስም ይሄ ተደረገልኝ የምትይው አንድ ነው። አንድ እግዚአብሔር ምስክሬ ነው። እግዚአብሔር አደረገልኝ የማትይ ከሆነ አንድ ነው። እግዚአብሔር ያላደረገ እግዚአብሔር ካልሰጠ ያንን ልጅ፣ ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው። እግዚአብሔር ካልሰጠ ያንን ልጅ መጥፊያሽ ነው። ሀብት ያገኛችሁ ሰው ደጅ ላይ ተንከባላችሁ ሀብት ያገኛችሁና ገብርኤል ተስያለሁ ሚካኤል ተስያለሁ እያላችሁ ሀብት አገኘን የምትሉ ተመሳሳይ ነው ውጤቱ። ሁለቱም ጥንቆላ ነው። ሁለቱም ጣዖት አምልኮ ነው። ሁለቱም የመናፍስት አሰራር ነው። የሚለመነው እግዚአብሔር ነው፣ የሚጠየቀው እግዚአብሔር ነው። እግዚአብሔር ይሰጣል። አራት ነጥብ። እግዚአብሔር ካልሰጠሽ ጣዖት ነው። የለም በቃ በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ ከእግዚአብሔር ከብርሃናት አባት ዘንድ ይወርዳሉ ነው የሚለው። አይሰጥሽም ገብርኤል። የለም እንደዚህ አይነት ነገር።
እግዚአብሔርን ትለምናለህ፣ እግዚአብሔር ይሰጥሃል። በማ በኩል? ከፈለገ በገብርኤል ከፈለገ በሚካኤል በኩል መልእክት ይዞ ይመጣል። ለመነ ዘካርያስ እድሜውን ሙሉ አገለገለ። እድሜውን ሙሉ አገልግሎ ባለቀ ሰዓት ላይ እግዚአብሔር ጸሎቱን ሰምቶ ጊዜው ሲደርስ ዮሐንስን ሊሰጠው ወሰነ። ማን? እግዚአብሔር። ገብርኤልን ና ሂድና ዘካርያስን አብስረው አሁን ልጅ ትወልዳለህ በለው ብሎ ላከው። ማን? እግዚአብሔር። ማንን? ገብርኤልን። ወደ ገብርኤል አይደለም የጸለየው ዘካርያስ፣ ወደ እግዚአብሔር ጸልዮ ነው ገብርኤል መልእክት ይዞ የመጣው። ለምንድን ነው ገልብጣችሁ የምታነቡት? እግዚአብሔር ነው ልጅ የሚሰጥ፣ እግዚአብሔር ነው ሀብት የሚሰጥ፣ እግዚአብሔር ነው ጤና የሚሰጥ። የጸሎታችሁን አድራሻ አስተካክሉ። ወደ ማርያምም ሲመጣ the same thing። በብሉይ ኪዳንም የምናያቸው የሶምሶም ወላጆች መልአኩ ሲመጣ መልእክት ነው። ወደ መላእክት አይጸለይም። ወደ መላእክት ስለት መሳል ኃጢአት ነው። በደ ጠንቋይ ቤት ሄዶ እንደ መንበርከክ ነው። ጠንቋይ ቤት ሄዶ፣ እግዚአብሔር ምስክሬ ነው። ስለዚህ ስለት ሰሚ ነው ከሌሎቹ እንደውም እየተባለ በግፊያ በግፊያ ጥንብ ባለበት በዚያ አሞሮች ይሰበሰባሉ እንደሚለው በቃ ተሰብስቦ ያም የተጠራቀመውን የሰዎችን ሀብትና ንብረት ከሌላው ጊዜ በላይ ተሰብስቦ ካህኑም መሪጌታውም ዲያቆን ሁሉም ተሰብስቦ እዛ ጋር ነው focus የሚያደርገው። የሰው ነፍስ ቢጠፋ ሰው እግዚአብሔርን ቢያምን ባያምን ምን እነሱ ምናቸውም አይደለም። በገብርኤል ስም የተሰበሰበ ገንዘብ መብላት እና ሆዱን እንትን ማለት ነው እንጂ መሙላት እንጂ ከእግዚአብሔር ወንጌልም የለም፣ አይሰበክም ወንጌል። ስለዚህ ገብርኤል ስለት ሰሚ ነው፣ ጣጣ ገለመል የሚባለውን ነገር በጌታ በኢየሱስ ስም አፈረስኩኝ። እግዚአብሔር ስለትን ይሰማል፣ እግዚአብሔር ጸሎትን ይሰማል፣ እግዚአብሔር ይፈጽማል። ገብርኤል መልእክተኛ ነው። አራት ነጥብ። ከዚህ ውጪ ሌላ ወንጌል ጠቅሶ የሚናገር ወይም ደግሞ ሌላ መጽሐፍ ቅዱስ ካልሆነ በስተቀር የእግዚአብሔር ቃል የሚለው ጸሎትን የሚሰማ አንድ እግዚአብሔር በሰማይ አለ ነው የሚለው። አትሳይ። እስላሞች እንኳን ሐራም ነው የሚሉት ወደሚያምኑት አላህ ወደሚሉት አምላክ ብቻ እንጂ ወደ መላእክት እንኳን አያደርጉም። ሐራም ነው። የተጨማለቀ ቤት ነው የኛ፣ የተበላሸ ቤት ነው። ስር መሰረቱ ነው የተበላሸው። ስር መሰረቱ የቆሸሸ ነገር ነው የምናየው። ገብርኤል አምላክ አይደለም። ስለዚህ ስለት አይሰማም። መልአክ ነው። የተላከውን ከማድረግ ውጪ በራሱ ስልጣን የሚያደርገው ነገር የለም የለም። በቃ ይሄንን አስረግጬ መናገር እፈልጋለሁ። ስለዚህ የመጀመሪያው እንዳልኳችሁ ሙሽራ ነው፣ የቤተክርስቲያን ሙሽራ መራዊሃ ለቤተክርስቲያን የሚለውን አፍርሰናል። ኢየሱስ እንጂ ገብርኤል የቤተክርስቲያን ሙሽራ አይደለም፣ አይደለም። ኢየሱስ ነው። የጌታዬን ክብር የቀማ ክፉ መንፈስ በኢየሱስ ስም የተቀጣ ይሁን። ይህንን እያሉ ያሉ አንደበታቸውን እግዚአብሔር እንደ በለዓም ይጠምዝዝልን። ሊራገም ወጥቶ እስራኤልን የአንደበቱን ቃል ቀይሮ በረከት እንዳደረገው እግዚአብሔር ይችላል። የነዚህን ሰዎች የመሪጌቶች፣ የቄሶች፣ የጳጳሶች፣ የዲያቆኖች አፍ እግዚአብሔር ይለውጥልን። ኢየሱስ እያሉ እንዲሉ ኢየሱስን የቤተክርስቲያን ሙሽራ እንዲሉ እግዚአብሔር ይርዳቸው። ይሄንንም መልእክት ከሰማሽ በኋላ ሄደሽ የቤተክርስቲያን ሙሽራ ገብርኤል ነው ከሚሉት ጋር የምትሳተፊ፣ በየወሩ እየሄድሽ የምትሰግጂ፣ በየወሩ ሄደሽ ቄጤማ የምትጎዘጉዢ ፍርድ አለብሽ። ከዚህ በኋላ የምታደርጊው ነገር ተጠንቀቂ። እግዚአብሔር ምስክሬ ነው፣ ፍርድ አለ። ፍርድ። ሁለተኛ ዓለም በገብርኤል መዳፍ የሚለውንም ተመልክተናል። በገብርኤል መዳፍ ላይ ዓለም ተቀምጣ አታውቅም። የእግዚአብሔርም ዙፋን ላይ ገብርኤል ሊቀመጥ አይችልም። ይሄ በደንብ የተፈበረከ እነ ሆሊውድ እና እነ ቦሊውድ የሚደርሱት አይነት የፊልም ድርሰት ነው። ያልተፈጠረ ያልተፈጠረ ክብሩን ለሌላ የማይሰጥ እግዚአብሔር ተናግሯል። ሌላው ያየነው የገብርኤል ሰይፍ የቤተ መቅደሱን መጋረጃ ቀደደ የሚለውን ነው። ይሄም ሐሰት ነው። የቤተ መቅደሱ መጋረጃ በእግዚአብሔር ተአምር ነው የተከናወነው። የታረደውን በግ የክርስቶስ ኢየሱስን ኃያልነት ታላቅነት ሊመሰክር ይችላል እንጂ የገብርኤልን አይደለም። ከእንደገና መቀደዱ ትርጉሙ ብዙ የመጽሐፍ ቅዱስ ሚስጥሮች እንዳሉት በውስጡ ተመልክተናል። የመጨረሻው ስለት ሰሚ ነው የሚለው ስለት ሰሚ ነው እየተባለ ገንዘብ ለመሰብሰብ እነሱ የደሰኮሩትን ዲስኩርና በየቦታው የተነዛውን የሐሰት ትምህርት እየተቀበለ ስለት ሰሚ እያለ ኢየሱስ ያደርግልሃል። እነዚህን አራት ነጥቦች እንዳትረሱ። ገብርኤልን አይወክሉም። እነዚህ ኦርቶዶክስ create ያደረገችው የሐሰት ትምህርት ነው። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ይሄ ትምህርት የፈረሰ ነው። ይሄንን ትምህርት የምትሰሙ ሁሉ በጌታ መንፈስ በእግዚአብሔር ቃል ሚዛንነት ሁሉን ነገር አስረድቻለሁ። ከዚህ በኋላ ኃላፊነት ወስዳችሁ የምታደርጉት ኦርቶዶክሳውያን እህቶቼ ወንድሞቼ፣ በተለይ ኃላፊነት ወስደሽ ነው የምታደርጊው። እግዚአብሔር ተናግሯል። ሌላ ብዙ ነገሮችን ማንሳት ይቻላል። አራቱን ነው ለዛሬ ያስተላለፍኩት። በሚቀጥለው ሳምንት ይሄ ፕሮቴስታንት እምነት ቤተ እምነት መሪዎች ከጠቅላይ ሚኒስትሩ ጋር ያደረጉትን ስብሰባ በሚመለከት ዳሰሳ እናደርጋለን። በጣም በጣም አሳፋሪ ቀን ነው ያ ቀን ለኔ በጣም የሚያሳፍር አሳፋሪ ቀን ነው። እሱን ሮብ ዕለት እገባለሁኝ በዚህ ርዕስ። ስብሰባው ላይ የተሳተፉ ሰዎችንም በፍቅር የምንመክራቸው ሰዎች አሉ፣ በፍቅር የምንገስጻቸው አሉ፣ በፍቅር አካሄዳቸውን እንዲመለከቱ የምናደርጋቸው ሰዎች አሉ። ከዚህ የተሻለ እድል እንደሌለ ደግሞ በጣም በጣም አጠንክሬ መናገር እፈልጋለሁና የሚቀጥለው ሳምንት በዚህ ዙሪያ እገባለሁኝ። ነገር ግን ማክሰኞ ከኬፋ ጋራ የምናደርገውን live ፕሮግራም እናከናውናለን። በኢትዮጵያ ከሰዓት 10 ሰዓት ኢትዮጵያ ላላችሁ ማክሰኞ ከሰዓት 10 ሰዓት ላይ፣ አሜሪካ ላላችሁ በ Mountain Time 8 AM ላይ ማለት ነው። ያ ማለት ዲሲ አካባቢ ያላችሁ 10 AM፣ ካሊፎርኒያ አካባቢ ያላችሁ ደግሞ 7 AM ማለት ነው ጠዋት ላይ። ካናዳም አካባቢ ያላችሁ እንደዛው። ይሄ ነው። ጸጋ ይብዛላችሁ፣ ተባረኩ። አጭር ጸሎት አድርገን የዛሬውን ፕሮግራም እጠቀልላለሁ።